ኤፍሬም ትናንትና ልደቱን ደመቅ አድርገው አክብረውለት ነበር። በዛ ምክንያት ግን በርካታ ነገሮች ተነስተዋል። ኤፍሬም ማርክና አብርሽ ለምን አይታረቁም የሚሉ በጣም በርካቶች ናቸው። ፈኪያ አዲስ ህይወት በጣም ደስ የሚል የዚች የልጅን ህይወት ታሪክ የማታውቁት ከአሁን በፊት በማናዘዋል ቻናል ላይ ቀርባ በርካታ የህይወት ታሪኮቿን ያስነበበችን ወይም ደግሞ ያስደመጠችን እጅግ በጣም የምታሳዝን እህታችንና ዛሬ ላይ ደግሞ የተሻለ ህይወት ላይ ትገኛለች። ሰላም ጤና ይስጥልኝ ወደ የተከበራችሁ የአስኒያትሮን ስቲው ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ አንድ እውነት ልንገራችሁ። ትናንትና ኤፍሬም ልደቱን አክብረውለት ነበር። ልደቱን ያከበሩለት ደግሞ ሀይሚና ሙቤ ናቸው። ለምን ደስ እንዲለው ውጭ ላይ ወተን አናከብርለትም በማለት ደስ የሚል ceremony አዘጋጅተውለት አክብረውለታል። በዛ መካከል ግን ቤዚ አልነበረችም። ለእኔ አንድ በጣም ጥያቄ የሆነብኝ ይሄ ነው። ምክንያቱም ጓደኛም ናት እንግዲህ ፍቅረኛ ትሁን አትሁን ብዙ እርግጠኛ ባንሆንም ዞሮ አብረው ናቸው፣ አብረው ቪዲዮ እየሰሩ እናያቸዋለን። ደስ የሚል ነገር እናያለን እና ማንም ሰው እንኳን አብሮ ልደት ላይ ይገኛል እና በርካቶችም ብዙ ጥያቄ የተነሳበት ነገር ቢሆንም ግን በዋነኛነት የቤዚ ጉዳይ ለምን አልተገኘችም፣ ቤቲ ማለት ነው፣ ቤቲ ለምን አልተገኘችም የሚል ነገር አለ። እንግዲህ የራሳቸው ምክንያት ይኖራቸዋል። ከዛ በመቀጠል ደግሞ ብዙ ብዙ ሰው ማለት ነው ለምንድን ነው ጓደኞቻቸውን ለምን አልሰበሰቡም? እነ ማርኬ፣ እነ ብሩክ፣ እነ አቤኒ እዛ አንድ ላይ አይደሉ ወይ? ለምንድን ነው ምናምን በጣም ብዙ ብዙ ጥያቄዎች አይቻሉኝ። እና አንዳንድ ጊዜ እኮ የቤተሰብ ፕሮግራም የሚባል ነገር አለ። ማለት ራሳቸው ለምሳሌ እናንተ ሰው በምታበዙ ሰዓት የምታወጡትም ነገር በዛው ልክ እየበዛ ነው የሚሄደው እና ብዙ ጊዜ ደግሞ ከጓደኞቻቸው ጋር ነው የሚያሳልፉት ብዙ ነገር። በእርግጥ ልደት ቀላል አይደለም። እንኳን ደስ ያለ እንኳን ተወለድክ ብሎ አንድ ላይ ከቤተሰቦቻቸው፣ ከጓደኞቻቸው፣ ከእህት ከወንድሞቻቸው ጋር ቢያከብሩ የበለጠ ደስ ይላል፣ ደስ ይላል። ግን አንዳንድ ጊዜ ደግሞ ካልፈለጉ እንደዚህ ሰው እንዲበዛ የራሳቸው ጊዜ፣ የራሳቸው ውይይት፣ የራሳቸው ጨዋታ፣ የራሳቸው የሚነጋገሩበት ነገር ስለሚኖር አንዳንድ ጊዜም ብቻቸውን ማሳለፍ ግድ ይላቸዋል። ስለዚህ ሁል ጊዜ ለምን ሰርግ አልሆነም፣ ሁል ጊዜ ለምን ፋሲካ አልሆነም መባል የለበትም እና ደስ እንዳላቸው አክብረዋል። እኔ በዚህ ላይ ምንም አይነት ጥያቄ የለኝም ማለት ነው። ትናንትና ኤፍሬምም እንደዚሁ አንድ ቪዲዮ ለቆ ነበር፣ ሪች ለምን አለቀስ በሚለው ላይ ያላዳመጣችሁት ካላችሁ በዛ ዙሪያ ላይ ራሱ ከነ ማርክ ጋር ተጣልታችሁ ነው ወይ ምናምን ምናምን ብዙ ነገር አለ። ሰው ልጅ ብዙ ነገር ሊያለያየው ሊያራርቀው ይችላል። እኛ ከቤተሰቦቻችን ተለይተን የመጣ ነው እዚህ ለምንድን ነው? ለስራ ነው አይደል? ልንሰራ ነው። ስለዚህ እነዚህም ሰዎች ያው አንዳንድ ነገር ስበብ ምክንያት ቢኖራቸውም ብዙ ሰውም ቢሆን ከሀገሩ ሲወጣ ወደ ተለያየ አገር ሲሄድ የራሱ ስበብ ምክንያት ይኖረዋል። ስለዚህ ዝም ብሎ በደፈናው ይሄ ነገር ተደርጓል ብሎ መገመት አይከብድም ወይ? እናንተ ልጠይቃችሁ። ሌላው ደግሞ ብዙዎቹ ለምንድን ነው ያልሄድከው ማርክ ምናምን ኤፍሬም እንዳጋጣሚ አርባ ምንጭ ነበር ታውቃላችሁ። ከዛ ከተመለሰ በኋላ ያንን ቪዲዮ ሰርተዋል። እዛ ላይ ትንሹ ኮምፒውተር ደግሞ ያው ሲያለቃቅስም ነበር። መለያየት ይከብዳል ለተዋደደ ሰው። ስለዚህ ማለት ነው እኛ አልተጣላንም፣ የማስተካከለው ነገር ስላለ ነው። ኮምፒውተርም አለ አደራ አለብኝ። እንደገና ደግሞ የሪች ነገርም ሳላስተካክል እንዴት እሄዳለሁ? ያው ሁሉ ነገር ካልተስተካከለ በኋላ ግን ሁላችንም ወደዛው ነን አሉ። ግን ብዙዎቹ በእናታችሁ ወደ ቡታጅራ መልሷቸው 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 የሚል ነገር አለና እንግዲህ እነሱ ያውቃሉ ላለውኝ። ቡራ ዛሬ ለእናቱ ትልቅ መልእክት ሲያስተላልፍ ነበር፣ ፍቅሩን ሲገልጽላት ነበር፣ እድሜ ይስጥሽ እያለ ነበር። ወንድ ልጅ እናቱን ሲወድ እንዴት ደስ ይላል። በዚህ አጋጣሚ ደግሞ እነ ቡራ እነ ማርክ ለምን አልተገኙም? እንዲሁም ደግሞ አብርሽና ማርኬ ለምን አይታረቁም? ትልቁ point ይሄ ነው። እኔ አላቅም፣ የተጣሉ አይመስለኝም። ነገሮች ምናልባት አላመቻቻቸውም ወይንም ደግሞ በባለፈው አንድ የሆነ ቅር የተሰኘበት ነገር ነበር። አብርሽ ከሄለን ጋር የተለያየ ጊዜ እንደዛ በሆነ ሰዓት ለእኔ ለምን አልነገርከኝም በማለት ያው አኩርፎ ነበረ። ከዛን ጊዜ ወዲህ በኋላ አልተገናኙም ማለት ይቻላል። ተገናኝተው ቪዲዮ የሰሩበት ቀንም የለም። ምናልባት ከካሜራ ውጭ ተገናኝተው ከሆነ አናውቅም። እና ብዙዎቹም ይህንን ግምት ለመገመት ምናልባት ያደረጋቸው አብሮ አለማየት ይመስለኛል። እና ለእኔም አንድ ጥያቄ ሆኖብኝ ነው። ከምር አምርረውት ነው እንዴት ተጣሉት እነዚህ ልጆች? አብርሽን እውነት የዛን ቀን የተናገረው እንደዛ ቪዲዮ ሰርቶ የገባው የምሩን ነው ወይ የሚል ነገር አለ። ምክንያቱም social media ላይ ነው አውጥቶ የተናገረው እና ግዴታ እኔ እኮ እንደዚህ እንደዚህ ነኝ ብሎ እየተባለ አንድ ሰው የሆነውን ነገር ሁሉ ለጓደኞቹ የዞረ ስልክ እየደወለ መናገር ወይም ደግሞ ማሳወቅ አለበት ብዬ አላስብም። በዛ ላይ ደግሞ የእሱ አይምሮ የቱ ጋር ጥሩ ስሜት ላይ ስላልነበረ፣ ስለዚህ እንዴት ብሎ እንትን ሊል ይችላል? ስለዚህ ለምን ተጣልታችሁ ከሆነ ለምን መታረቅ አለባቸው፣ መሰባሰብ አለባቸው። የድሮ ፍቅራችሁን ማየት እንፈልጋለን።